በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በዚህ በኋላ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡታል።
በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በሕግ መንፈሳዊ እንዲሁም በሕገ ቤተ ክርስቲያን አንቀጽ 19 ንዑስ አንቀጽ 3 አስቸኳይ ድንገተኛ ጉባኤ ሲያጋጥም ምልዓተ ጉባኤ እንደሚያደርግ በተደነገገው መሰረት ጥር 18 ቀን 2015 ዓ.ም ባካሄደው አስቸኳይ ምልዓተ ጉባኤ በቤተ ክርስቲያኒቱ ላይ በተፈጠረው ወቅታዊ የሃይማኖት የቀኖናና የአስተዳደራዊ ጥሰቶችን አስመልክቶ ውሳኔዎችን አሳልፏል። ጥንታዊት ሐዋርያዊትና ዓለም አቀፋዊት የሆነችው ቅድስት ቤተ ክርስቲያን ሕዝብና አሕዛብን፣ ሰውና መላእክትን፣ ፍጡራንና ፈጣሪን ይልቁንም በሰውና በእግዚአብሔር መካከል ያለውን ልዩነት አጥፍቶ የሰው ልጅ ሁሉ በቋንቋ በቀለምና በጎሳ ሳይከፋፈሉ በአንድነት ሀብተ ወልድና ስመ ክርስትና አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱ በማየገቦ የተጠመቁ የቤተ ክርስቲያን ልጆች እንዲሆኑ ልዩነት የሌለባትን ዘላለማዊት መንግሥተ እግዚአብሔር እንዲወርሱ በደመ ክርስቶስ የተመሰረተች ቅድስት ቤተ ክርስቲያን በየዘመናቱ የተነሳባትን ፈተና ሁሉ አልፋ ከኛ ዘመን ደርሳለች። ምንም እንኳን ቅዱሳት መጻሕፍትም ሆነ ከኦርቶዶክስ ትምህርተ ሃይማኖት ፈጽሞ የተለየ ሁኔታ ቤተ ክርስቲያንን በጎሳ በቋንቋ የመለየት ሂደት በዓለም አቀፍ ደረጃ እንግዳ ክስተት ቢሆንም ቤተ ክርስቲያን ከሃይማኖታዊና መንፈሳዊ ጠባዋ በተለየ ታሪኳንና ስርዓቷን በማይመጥን ከሕግ መንፈሳዊ ከሕግ ጠባያዊና ከሕግ አእምሯዊ በወጣ መልኩ የደረሰባትን ጥቃትና የመፈንቅለ ሲኖዶስን ተግባር ቅዱስ ሲኖዶስ እጅግ አሳዝኖታል። ቅድስት ቤተ ክርስቲያን በታሪኳ ውስጥ ለሀገር አንድነት፣ ለፍትህ፣ ለጥበብ፣ ለሕዝብ ትስስር፣ ለማህበራዊ እድገት፣ ለጤና፣ ለስነ ምግባር መሰረትና አምድ ምሰሶና ማዕገር ሁና በዓለም አቀፍ ደረጃ የተፈራች የተከበረችና የተወደደች እሴቷና እምቅ የእውቀት ሀብቷ በምሁራን የታወቀ በትምህርተ ዓለም ሳይቀር የተቀረጸ በእውነተኛ ሊቃውንት የተመሰከረ ቅርሶቿ የተመዘገቡላት ስትሆን በቅርቡ ራሷ በሾመቻቸው በሀገር ውስጥና በውጭ ሀገር ከፍተኛውና ሐዋርያዊ ተልዕኮ እንዲሰጡ አደራ በተሰጣቸው ሊቃነ ጳጳሳት መሰረት መሰረተ እምነትን፣ ሃይማኖታዊ ቀኖናን፣ የአስተዳደር ስርዓትን ሁሉ በጣሰ መንገድ በማህበረሰብ እድገትና አስተዳደር ውስጥ ከሕዝብ ጋር የቆመች ከፖለቲካ የጸዳች መንፈሳዊና ሕዝባዊት ተቋማቷን በመካድ ከፍተኛ የሆነ ህገወጥ ድርጊት ተቋምን የመናድና መዋቅሯን የማፍረስ ተግባር ተከናውኗል። በዚህም መሰረት ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጦ ወረዳ ከወሊሶ ከተማ ወጣ ብሎ በሚገኝ አሮ ባለ ወልድ ቤተ ክርስቲያን ውስጥ የተፈጸመውን እጅግ አሳዛኝና ኢሲኖዶሳዊ የሆነ አስነዋሪ ህገወጥና ህገወጥ የቀኖና ቤተ ክርስቲያን ጥሰት አስመልክቶ ቅዱስ ሲኖዶስ በመንፈስ ቅዱስ መሪነት አስቸኳይ ምልዓተ ጉባኤ አድርጓል። ቅዱስ ሲኖዶስ በሀገር ውስጥምና በውጭ ሀገር ያሉ መላው አህጉረ ስብከት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ፣ የሊቃውንት ጉባኤ፣ የሊቃውንት ጉባኤ፣ የህግ አገልግሎት መምሪያ፣ በዓለም አቀፍና አገር አቀፍ ደረጃ ያሉ የወጣትና የሰንበት ትምህርት ቤት አንድነት መንፈሳዊ ማህበራት፣ የምዕመናንና አገልጋዮች ህብረት፣ ሁሉም ኦርቶዶክሳውያን በደብዳቤ በሚዲያና በአካል ከሰጡት ምክረ ሀሳብና የአቋም መግለጫ በመነሳት በሀገር ውስጥና በውጭ ዓለም የሚገኙ የቅድስት ቤተ ክርስቲያናችን ወዳጆች በተለይም የግብፅ እስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ፓትርያርክ ውጭ የሚደረግ ሲመትን እንደማይቀበሉና እውቅና እንደማይሰጡ በላኩት የአቋም መግለጫ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ የህንድ ማላላ ኦርቶዶክስ ቤተ ክርስቲያን እና የሌሎችም አሃት ኦርቶዶክስ አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ የዓለም አቀፍ መንፈሳውያን ተቋማት፣ የልማትና የበጎ አድራጎት አጋር ድርጅቶች ድርጊቱን በማውገዝ የማይቀበሉት መሆኑን የአቋም መግለጫ በመላክ ባሳሰቡት አጋርነት። አስቀድሞ እንደተገለጸው ቅድስት ቤተ ክርስቲያን በደመ ክርስቶስ ከተመሰረተችበት ጊዜ ጀምሮ ያለ ፈተና የኖረችበት ጊዜ እንደሌለ ቅዱሳት መጻሕፍትና የታሪክ መዛግብት ሲመሰክሩ፣ በዘመነ ሐዋርያት ቢጸ ሐሳውያን፣ በዘመነ ሊቃውንት የተለያዩ መናፍቃን በየጊዜው እየተነሱ ሲፈትኗት ኑረዋል። አሁንም በግልጽ እንደሚታየው ከውጭም ከውስጥም በተደራጁ ምንደኞች በመፈተን ላይ ትገኛለች። ለዚህም ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ በዓለወልድ ቤተ እግዚአብሔር ቤተክርስቲያን ውስጥ በአባ ሳዊሮስ መሪነት እጅግ አሳዛኝ ኢ ሲኖዶሳዊ የሆነ አስነዋሪ ህገወጥ የቀኖና ቤተክርስቲያን ጥሰት አንዱ ሲሆን፣ በአባ ሳዊሮስ መሪነት የተፈጸመው የቀኖና ቤተክርስቲያን ጥሰት 26 መነኮሳትን ከቀኖና የወጣ ሲመት በመስጠት ሊቃነ ጳጳሳት በሚመሯቸው አህጉረ ስብከቶች በህገወጥ መንገድ በመመደብ ከቀኖና ቤተክርስቲያን ጥሰት አልፎ ሃይማኖትን የሚከፍል፣ የሀገር አንድነትን የሚሸረሽር፣ የሚያፈርስ፣ ምዕመናንን ከምዕመናን፣ ካህናትን ከካህናት፣ ሊቃውንትን ከሊቃውንት፣ ወጣትን ከወጣት የሚያጋጭ፣ ደም የሚያፋስስ፣ ጸጥታን የሚያናጋ መሆኑ ቅዱስ ሲኖዶስ ተገንዝቧል። በመሆኑም ከላይ እንደተገለጸው ሐዋርያት በሦስተኛው ቀለሚንጦስ በ25ኛው አንቀጽ በአውራጃው ሁሉ ያሉ ኤጲስቆጶሳት አለቃቸው ማንም እንደሆነ ማወቅ ይገባቸዋል። አለቃ ያደረጉት ያለ ፈቃዱ ጥቃቅኑን ደጋጉን ስራ ምንም ምን አይስሩ፣ እርሱ ዳግመኛ ኤጲስቆጶስ እሱ ተናጋሪ ሆነው በአንድነት ይኑሩ ብለው ወስነዋል። እነዚህ ህገወጥ አካላት ይህንን የሐዋርያት ቀኖና በመሻራቸው፣ ሁለተኛ በ44ኛው አንቀጽ ሊቀ ጳጳሳት ወይም ፓትርያርክ ኤጲስቆጶሳት በተሾሙባቸው ሀገሮች የሚሰሩትን ስራ የሚያዙትን ትእዛዝ ይመርምር። የማይገባ ስራ ሰርተው የማይገባ ትእዛዝ አዘው ቢገኝ ለውጦ የተገለጸበትን ትእዛዝ ይዘዝ። እርሱ ለሁሉ የሹመት አባታቸው ነውና እነርሱም ልጆቹ ናቸውና ብለዋል። ይህንን ኢቀኖናዊ ስራ ሲፈጽሙ ይህንን ኢቀኖናዊ ስርዓተ ሲመት የፈጸሙት ግለሰቦች በህገወጥ መንገድ በአደባባይ የቅዱስ ሲኖዶስን ሉዓላዊ ስልጣን የቅዱስ ፓትርያርኩን መብት በመጣሳቸው ሲመተ ክህነትን በተመለከተ ወአልቦ ዘይነሥእ ክብረ ለርእሱ ዘእንበለ ዘጸውዖ እግዚአብሔር፣ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም። ዕብራውያን 5:4 እንደሚለው የእግዚአብሔር ቃል ከዲቁና ጀምሮ እስከ ፓትርያርክ ሹመት ድረስ ያለው ሹመት በመጀመሪያ ከእግዚአብሔር መጠራቱን የሚጠይቅ ሲሆን እንኳንስ ለተሿሚዎቹ ለመራጮቹና ለአስመራጮቹ በቀኖና ቤተክርስቲያን የተወሰነ መጽሐፍ ቅዱሳዊ መስፈርት ያለው መሆኑ ለሁሉም ግልጽ ነው። ይህንንም ቅዱስ ጳውሎስ በጻፈው መልእክቱ በሰፊው ገልጾታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10፣ ቲቶ 1:5-7፣ ፍትሕ መንፈሳዊ አንቀጽ 4። ይህንን ቅዱሳት ሐዋርያት ሲመተ ኤጲስቆጶሳትን በተመለከተ በሦስተኛው ቀለሚንጦስ ኤጲስቆጶስ የሀገሩ ሰዎች የሀገሩ ጳጳስ ፈቅደውለት ይሾም ቢገኙ ይሹም፣ ቢገኙ ሶስት ባይገኙ ሁለት ኤጲስቆጶሳት ሁነው ይሾሙ ብለዋል። ይህም ቅዱስ ሲኖዶስ በሌለበት ሀገር፣ ፓትርያርክ በሌለበት ጊዜ ምዕመናን እንዳይበተኑ ተብሎ የሚደረግ ነው እንጂ በቅዱስ ፓትርያርኩ ሊቀመንበርነት በመንፈስ ቅዱስ የሚመራ የቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት የሚፈጸም ከሆነ ግን ይህ ቀኖና በሕገወጥ መንገድ ለተፈጸመ ድርጊት መጥቀሱ በቅዱስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በመንፈስ ቅዱስ ላይ የስድብ ቃል እንደመናገር ተቆጥሮ የማይሰራ ኃጢአት መሆኑን ሲገልጽበት ሊመሰክርበት ይገባል፣ ሊሰመርበት ይገባል። ማቴዎስ 12:30፣ 32፣ ሉቃስ 12:10፣ ማርቆስ 3:28 እስከ 29፣ አንደኛ ጢሞቴዎስ 1:13። የእነዚህ ሰዎች ተግባር በስራ ላይ ያለውን በመንፈስ ቅዱስ የሚመራ ሕጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመፈንቀል፣ የታላቋን ቅድስት ቤተክርስቲያን መዋቅር የመናድ፣ ሕጋዊ ተቋምን የማፍረስ ወይም የመናድ ተግባር በመሆኑ በቅዱስ ሲኖዶስ ተወግዟል። ሰለስቱ ምዕትም ሲመተ ኤጲስቆጶሳትን በተመለከተ በኒቅያ በጻፉት ቀኖና በ9ኛው አንቀጽ አንዱ አንዱ የኤጲስቆጶስነት ሊሾም ቢሻ የሀገሩ ሰዎች ቢፈቅዱለት የሀገሩ ጳጳስ ካልፈቀደለት የኤጲስቆጶስነት መሾም አይገባውም። ይህን አፍርሶ ቢገኝ ሲኖዶስ ያወግዘዋል፣ ሹመቱም ይቀራል ብለዋል። ይህም በዚህ ወቅት ከቀኖና ቤተ ክርስቲያኖች የጥንታዊት ሐዋርያዊት ብሔራዊትና ዓለም አቀፋዊት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሕጋዊ ቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት በድፍረት ተፈጸመ የተባለው ሹመት አስቀድሞ በአበው ቅዱሳን የተወገዘ ነው። ከዚህም ጋር ሲመተ ኤጲስቆጶሳት በሚፈጸምበት ጊዜ ያለ ቅዱስ ፓትርያርኩ ፈቃድ ማንም ወደ ቤተ መንግስት እንዲሄድ ቀኖና ቤተ ክርስቲያን አይፈቅድም። ይህንን የተላለፈ ቢኖር ከጳጳሳትና ከኤጲስቆጶሳት ማንም ማን ሊቀ ጳጳሳቱ ሳይፈቅድለት ወደ ንጉሥ ቤት አይሂድ። ወለኩሉ ዘሀለወ ዘንተ ሲኖዶስ ያወግዞ፣ ይህንን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል። ዘዐለወ ዘንተ ሲኖዶስ ያወግዞ፣ ይህንን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል ተብሎ ስለተወሰነ ዛሬም ከቅዱስ ሲኖዶስ ውሳኔና ከቅዱስ ፓትርያርኩ ውጭ የሚደረግ ማንኛውም እንቅስቃሴ ሕገወጥ በመሆኑ በቅዱስ ሲኖዶስ ተወግዟል። በቀኖና ቤተ ክርስቲያን ሰው ሁሉ ማዕረጉን ጠብቆ ይኑር እንጂ አንዱ ወደ አንዱ ማዕረግ አይተላለፍ። ይህን የሰራውን ስርዓት ያፈረሰውን ሲኖዶስ ያወግዘዋል ተብሎ በተጻፈው መሰረት እነዚህ ሕገወጥ አካላት በቅዱስ ሲኖዶስ ተወግዘዋል። በሕገ ቤተ ክርስቲያን አንቀጽ 16 ንዑስ አንቀጽ 30 የኤጲስቆጶስ ሹመት አስፈላጊ ሆኖ ሲገኝ በቤተ ክርስቲያን ቀኖና መሰረት እንዲመረጡና እንዲሾሙ የመወሰን ስልጣን የቅዱስ ሲኖዶስ መሆኑ የሚደነግገውን ክፍል በግልጽ በመጣስ የጣሰ በመሆኑ በሕገ ቤተ ክርስቲያን አንቀጽ 38 ንዑስ አንቀጽ 1 የኤጲስቆጶሳት ምርጫ የሚፈጸመው ኤጲስቆጶሳት እንዲሾሙ አስፈላጊ መሆኑ በቅዱስ ሲኖዶስ ምልዓተ ጉባኤ ሲታመንበት ሲወሰን ብቻ እንዲፈጸም መደንገጉ፣ በሕገ ቤተ ክርስቲያን አንቀጽ 18 ንዑስ አንቀጽ 5 የቤተ ክርስቲያን ሃይማኖታዊ ሕግጋትንና ቀኖናን የሚያፈርስ ሊቀ ጳጳስ ወይም ኤጲስቆጶስ ከአባልነት እንደሚሰረዝ በመደንገጉ ቅዱስ ሲኖዶስ አውግዟቸዋል። በአጠቃላይ የተፈጸመው ሕገወጥ ተግባር በሕገ ሰብም ሆነ በሕገ እግዚአብሔር ሚዛን የተወገዘ፣ ከመሰረተ እምነት የተለየ፣ በአበው ቀኖና፣ በሕገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር በአጠቃላይ ተቀባይነት የሌለው ነው። ስለዚህ አንደኛ፣ በፍትሐ ነገሥት መንፈሳዊ በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 መሰረት ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ ባለወልድ ቤተ ክርስቲያን ውስጥ አባ ሳዊሮስ፣ አባ ኤዎስጣቴዎስ፣ አባ ዜና ማርቆስ የቤተ ክርስቲያንን ቀኖና በመጣስ በስልጣናቸው ባልተሰጣቸው ስልጣን 26 ኤጲስቆጶሳትን ሹመናል፣ ሲኖዶስ አቋቁመናል በማለት በማህበራዊና በብሮድካስት ሚዲያዎች ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ በዚህ ድርጊታቸው በሀገር ውስጥም ሆነ በውጭ ዓለም የሚኖረውን ሕዝበ ክርስቲያን በማታለል የክህደትና የኑፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል። በመሆኑም ሀ ስልጣነ ክህነታቸው የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓ.ም ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ፣ ለ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያም በሕይወትም ሆነ በሞት በማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል። ሐመሩሃ በእነዚህ የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ በለያቸው ግለሰቦች ይመሯቸው በነበሩ አህጉረ ስብከት መንፈሳዊ አገልግሎት በማከናወን ሀገረ ስብከቱ የሚመሩ ብፁዓን አባቶች ለደቡብ ምዕራብ ሸዋ ሀገረ ስብከት፣ ለኬንያ፣ ኡጋንዳ፣ ታንዛኒያ እና ሩዋንዳ ሀገረ ስብከት፣ ለኤልባቡርና ቦኖ በደሌ ሀገረ ስብከት፣ በሰሜን አሜሪካ ለሚኒሶታ እና አካባቢው ሀገረ ስብከት፣ ለጉጂ ምዕራብ ጉጂና ቦረና ሊበን ዞኖች ሀገረ ስብከት፣ ለምስካየ ኅዙናን መድኃኔ ዓለም ገዳም በአባትነት የሚመሩ አበው ሊቃነ ጳጳሳት እንዲመደቡ ቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። ይሁን እንጂ ከላይ በስም ተጠቅሰው የተወገዙ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል። ሁለተኛ፣ የቅዱስ ሲኖዶስንና የቤተ ክርስቲያንን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል፣ ተሹመናል እያሉ የሚገኙ 25 መነኮሳት በሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆኑ አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣናቸው ስልጣነ ክህነት ተሽሮ ከዛሬ ጥር 18 2015 ዓ.ም ጀምሮ በቅዱስ ሲኖዶስ ምልዓተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል። ሶስተኛ፣ ከእነዚህ ግለሰቦች መካከል አንዱ የሆኑት አባ ጸጋ ዘአብ አዱኛን ከቅዱስ ሲኖዶስ አስቸኳይ ምልዓተ ጉባኤ ስብሰባ በፊት የቀኖና ጥሰቱንና ሕገወጥ አድራጎቱን በመረዳትና በመጸጸት ድርጊቱን በመቃወም ለቤተ ክርስቲያኒቱ ባቀረቡት የይቅርታ አቤቱታ መሰረት ቅዱስ ሲኖዶሱ ይቅርታውን የተቀበላቸው ሲሆን እንደሳቸው ሁሉ ከላይ የተወገዙት ከአምስቱ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን እንገልጻለን። አራተኛ፣ በዚህ ጸረ ቤተ ክርስቲያንና ኢቀኖናዊ ድርጊት በሀገር ውስጥም ሆነ ከሀገር ውጭ እየኖሩ በቀጥታም ሆነ በተዘዋዋሪ ወይም በቦታ በመገኘት የጥፋት ድርጊት ተባባሪ የሆኑ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያናት በስራ ላይ የሚገኙ ሰራተኞችን በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተገቢውን ክትትልና አስተዳደራዊ ውሳኔ እንዲሰጥ። አምስት፣ ይህንን ታሪክ ይቅር የማይለውን ህገወጥ አድራጎትና የቀኖና ጥሰት በሀሳብ፣ በገንዘብና በሌላ በማንኛውም ሁኔታ ድጋፍ ሲያደርጉ የቆዩና በማድረግ ላይ ያሉ ማናቸውም ተቋማትና ግለሰቦች ከዚህ ህገወጥ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ ባይሆን በሕግ አግባብ ተገቢው እንዲፈጸም ቅዱስ ሲኖዶስ ወስኗል። ስድስት፣ በየደረጃው የሚገኙ የቤተ ክርስቲያኒቱ የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያኒቱ መንፈሳዊ ማህበራትና ምዕመናንና ምዕመናት ይህንን ህገወጥ አድራጎት ከመከላከልና የቤተ ክርስቲያናቸውን ደህንነት ከመጠበቅ በተጨማሪ ለዚህ ህገወጥ አድራጎት ልዩ ልዩ ድጋፍ የሚያደርግ ተቋምና ግለሰቦች አስፈላጊውን ክትትልና ቁጥጥር በማድረግ የመከላከል ስራቸውን እንድትወጡ ትወጡ ዘንድ ቅዱስ ሲኖዶስ ወስኗል። 7፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስምን ከፊትም ሆነ ከኋላ በመጨመርና በመቀነስ በከፊልም ሆነ በሙሉ መጠቀም፣ አርማዋን፣ አድራሻዎቿን፣ የአምልኮና የስርዓት መፈጸሚያ የሆኑ ነዋያተ ቅድሳቷን እና አልባሳቷን እንዲሁም መጻሕፍትን መገልገል የማይችሉ መሆኑ ታውቆ ይህንን ጉዳይ በየደረጃው ያሉ መንፈሳዊ አካላት እና የቤተ ክርስቲያኒቱ የስራ ኃላፊዎች ተከታትለው እንዲያስፈጽሙ ቅዱስ ሲኖዶስ የወሰነ ሲሆን፣ በተጨማሪ ውሳኔ ተላልፈው በሚገኙ ማናቸውም ግለሰቦችና ተቋማት ላይ ተገቢው ሕግ አግባብ ተከትሎ በሀገር ውስጥም ሆነ በውጭ ዓለማት የሚያስፈጽም ዓለም አቀፍ ሕግና ዓለም አቀፍና አገር አቀፍ የሕግ ባለሙያዎች በመመደብ ተገቢው ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በኩል እንዲፈጸም ቅዱስ ሲኖዶስ ወስኗል። ስምንተኛ፣ አሁን የተከሰተውን ችግር አስመልክቶ ዝርዝር ጥናትና የመፍትሄ ሀሳብ የሚያቀርብ አንድ አብይ ኮሚቴ በቋሚ ሲኖዶስ እንዲሰየም ቅዱስ ሲኖዶስ ወስኗል። 9፣ የቅዱስ ሲኖዶስ ምልዓተ ጉባኤ ያሳለፈውን ውሳኔ ከክቡር የኢፌዴሪ ጠቅላይ ሚኒስትር ጀምሮ በየደረጃው ላሉት የመንግስት የስራ ኃላፊዎች የግንዛቤ ማስጨበጫ መድረኮች እንዲከናወኑና ይህ ውሳኔ ከሸኝ ደብዳቤ ጋር እንዲደርሳቸው ተወስኗል። 10፣ ይህን የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በሀገር ውስጥና በውጭ ሀገር ክፍለ ዓለማት ለሚገኙ የቤተ ክርስቲያኒቱ አገልጋዮች እና ምዕመናን የግንዛቤ ማስጨበጫ የንቅናቄ መድረኮች እንዲካሄዱና በሀገር አቀፍ ደረጃ በማዕከል የአህጉረ ስብከት ስራ ኃላፊዎች በተገኙበት ታላቅ ንቅናቄና የግንዛቤ መድረክ እንዲከናወን ቅዱስ ሲኖዶስ ወስኗል። 11፣ በሀገር ውስጥም ሆነ ከሀገር ውጭ የሚገኙ መንግስታዊ ሆነ መንግስታዊ ያልሆነ ተቋማት፣ አሃት አብያተ ክርስቲያናት፣ የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ የሮም ካቶሊክ ቤተ ክርስቲያንና ሌሎች አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ የመላው አፍሪካ አብያተ ክርስቲያናት ጉባኤና ሌሎችም የአብያተ ክርስቲያናትና የሃይማኖት ጉባኤዎች በሙሉ እነዚህ የተወገዙ ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይወክሉና ምንም አይነት የስራ ግንኙነት የሌላቸው መሆኑ ታውቆ ማንኛውም ግንኙነት በቤተ ክርስቲያኒቱ ስም እንዳያደርጉ በዚህ ጽሑፍ እንዲገለጽ ቅዱስ ሲኖዶስ ወስኗል። 12ኛ፣ እነዚህ ግለሰቦች ከሚሰጡት የተሳሳተ መረጃ አንዱ እኩይ ተግባራቸው የኦሮሞ ሕዝብ ጥያቄ እንደሆነ ማስመሰል ሲሆን ይህ ተግባር ሃይማኖቱን የሚወድ አባቱንና አባቶቹን የሚያከብርና አስተዋይ የሆነውን የኦሮሞን ሕዝብ የማይወክል የራሳቸውን የስልጣን ጥማት ለማርካት ያደረጉት ህገወጥ የቀኖና ጥሰት በመሆኑን እንዲታወቅ፣ በተጨማሪም ለሚያሰራጩት የሐሰት አሉባልታ ወደፊት ተገቢ መልስ እንዲሰጥበት ቅዱስ ሲኖዶስ ወስኗል። እስካሁን ድረስ በተፈጠረው ችግር ምክንያት ከቅድስት ቤተ ክርስቲያን ጎን በመሆን አጋርነታችሁን ያሳያችሁ፣ ለቤተ ክርስቲያን አንድነት፣ ለሉዓላዊነቷ መከበር የበኩላችሁን በመወጣት መግለጫ የሰጣችሁ ሁሉ በልዑል እግዚአብሔር ስም እያመሰገን ለወደፊቱም በጸሎታችሁና በመልካም አርአያነታችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥር 18 2015 ዓመተ ምህረት አዲስ አበባ፣ ኢትዮጵያ።